ይህንን channel subscribe ያድርጉት። ደግሞም የምንለቃቸው አዳዲስ መልእክቶች ቶሎ ቶሎ እንዲደርሷችሁ የደውል ምልክትን ይጫኑልን።
አባቴን ገድዬ መንግስቱን ይይዛለሁ ብሎ ክፉ መካሪ አኪጦፌል። የአኪጦፌል ምክር ደግሞ ይፈራል። ለምን እንደሚፈራ ታውቃላችሁ? ከመሳቱ በፊት የተሳሳተ ምክር ከመስጠቱ አቤሴሎምን እስኪመክር ድረስ ከዚያ በፊት የነበረው ምክሩ ትክክለኛ ነው። የመከራት ቃል ልክ የእግዚአብሔርን ቃል እንደመጠየቅ ነው፣ የሚፈጸም ነው፣ የሚሆን ነው። ነገር ግን ኖሮ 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 ዛሬ የተሳሳተ ምክር መከረ። የዛሬው አይሰራም። እጆቻቸውን ከፍ አድርጉና የዛሬው አይሰራም በሉ። ይደገም፣ ጨምሩና የዛሬው አይሰራም። እንዴ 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 አይሰማም። ጨምርና እጅን ከፍ አድርጋ የዛሬው አይሰራም። እንዲህ እንዲህ ብለህ ብታስወራ ከተማ ውስጥ ማገልገል አይችልም የተባሉ አሉ። እንዲህ እንዲህ ተብሎ ቢወራ ቢነገርበት ማቁን ጨርቁን ይዞ ይጠፋል የተባሉ አሉ። እንዲህ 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 ቢደረግ ከዚህ በኋላ መሪ መሆን አይችሉም፣ አገልጋይ መሆን አይችሉም፣ የመንግስት ሰራተኛ ሊሆኑ አይችሉም፣ ሊነግዱ አይችሉም፣ ቦታ መያዝ አይችሉም፣ ማለቃቸው ነው፣ ማብቂያቸው ነው፣ ቤታቸው መፍረስ ነው፣ ትዳራቸው መፍረስ ነው ተብሎ የተመከረባቸው አሉ። አምላኬ እንደዚህ ያደርጋል። ተመክሮብናል፣ ግን አይሰራብንም። እኔ አንዳንድ ሰው እኮ በጣም ይገርመኛል። እኔ ይገርመኛል በእውነት ይሄን የመሰለ ቃል እየተሰበከ ምን እንደሆነ እንደዚህ ሆኖ የሚያስብ ሰው በእውነት እርግጠኛ ነኝ በቃል ላይ የቀለደ ሰው በዘመናት መካከል እድገት አይኖረውም። እነግርሃለሁ፣ ካንተ እንቅስቃሴ በላይ የምነገረው ቃል ሊያወጣም ሊያድንህም ነፃ ሊያወጣም በህይወቴ ላይ የሆነ ነገር ሊያመጣ የሚችል ቃል ነው። አንዳንድ ሰው ላይ ምን አይነት እንትን እንዳለበት እኔ አላውቅም። ጩጩ ይለኛል። መዝሙር ሲሆንማ ማን ይችላችኋል? ላሳካ ፓርታ ቸንዳላ ተፋሪያ ተመልከቱ። መከረው አባቱን እንዴት እንደሚገድል፣ መከረው የአባቱ መንግስት እንዴት እንደሚወድቅ፣ መከረው እስራኤል ፊት አባቱ እንዴት እንደሚዋረድ። ነገር ግን በጣም የሚገርማችሁ ነገር መካሪው የተመከረበት እያለ መካሪው ቀድሞ ሞተ። ዘምረ መጨረሻ ላይ የተናገርካት እቺ ቃል ናት። ማሉሳ አዳጀንዳ 17 ቁጥር 23 አንብቡ። እንዲህ ይላል፣ ኢላሳ አዶፈንዳ ይኸውላችሁ ዳዊትን ገላለው፣ ሙሽሪት ወደ ባሏ እንደምትመለስ ሕዝበ እስራኤልን ወደ አንተ እመልሳለሁ ያለው እንደዚህ ሆነ። ጃላቫኒያ ዌልካም። ኢየሱስ ጌታ ነው። የቀደመ አንድ ጀግና ቀኝ እጁን ብድግ አድርጎ በደምብ አሜን ይላል ወይ? እንዴት እንደሚዋረድ አወራ፣ እንዴት እንደሚዋረድ ሰበከ፣ ተናገረ። የሚገርማችሁ ነገር ዳዊት ደግሞ ወደ ደብረ ዘይት አቀበት ወጥቶ የጸለየው ጸሎት እንዲህ የሚል ነው። አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እፈልጋለሁ አለ። የኛ ጌታ ላጥ አድርጎ ጸሎት መውሰድ ያቅበታል። ወሰደው። አሁን እግዚአብሔር በድብቅ በማይታወቅ ሁኔታ ስራ ጀምሯል። እንግዲህ ይነግራችኋለሁ። ለምን ስንፍና አድርግ እንዳለ ታውቃላችሁ? አኪጦፌል በጣም ታዋቂ ሰው ነው። ምክሩም ታዋቂ ነው። የመከረው ቃል እንደ እግዚአብሔር ቃል ነው። መሬት ላይ ጣብ የማይል ነው። በጣም ድንቅ የሆነ ነገር ነው። የሚገርማችሁ ነገር ዳዊት የጸለየው ጸሎት ደግሞ ድሮ ኃይለኛ ነው ምክሩ ማለቱ ነው። አሁን ግን ስንፍና አድርገው ገልብጥልኝ፣ በድሮ ዝና እንዳይቀጥል፣ በድሮ አይነት እንዳይቀጥል። ድሮ እንዲህ ይሄድ ነበር፣ አሁን ወደ ይመለስ ይገለበጥ ብሎ ነው የጸለየው። የሚገርማችሁ ምዕራፍ 17 ቁጥር 23 ላይ በቃ የአቤሴሎም የአዲሱ ንጉሥ የአቤሴሎምና የአኪጦፌል አንደበት አልጣጣም አለ።
ንግግራቸውን አደባለቀው፣ ቋንቋቸውን አደባለቀው። እንደዚህ መሆን ጀመረ። አሁን ተናደደ፣ ተበሳጨ፣ እንዲሆነ በቃ ከዚህ በኋላ አለ መኖር አስጠልቶኛል አለ። አህያ ጫነ፣ ወደ ከተማ ሄደ። ወደ ቤቱ ገብቶ ቤተሰቡን እንዴት መኖር እንዳለባቸው መከራቸው፣ አደራጃቸው። ከዚያ በኋላ እንዲህ ሆነ። የሚሆነው ነገር አለ ያለ ገመድ ወስዶ በራሱ ታንቆ ሞተ። አጠገብ ያለውን ሰው የማይነካውን የነካው እንዲህ ነው በለው። ቀይ መስመር ያለፈ እንዲህ ነው። ይደገም። አውራው ወራባኪ አውራው። ጌታ ምስክሬ፣ ከዚህ በላይ ነገር ምንም አይመጣላችሁ። አሁን ስም እየጠራው ትንቢት ብነግራችሁ ከዚህ አይበልጥም። ለሚጠራውና ለሚያገለግለው ሰው ብቻ ይሆናል። ለእናንተ ግን አትሸወድ። ከዚህ በላይ ምንም አይመጣልህ። እንዲህ እያልኩ ነው። በጌታ በኢየሱስ ስም ተመክሮብሃል፣ ተነግሮብሃል፣ የሆነ ነገር ተደርጎብሃል። ላርቲሳ ካፓራዳጃንያ የአምላኬ መንፈስ እንዲህ እያለኝ ነው። ስለ ስራይ ተመክሮበታል፣ ስለ ህይወት ተመክሮብሃል፣ ስለ ትዳሪ ተመክሮብሃል፣ ስለ አገልግሎት ተመክሮብሃል፣ በባስተጀርባ ተሰርቶብሃል። አይን ያየኸው አለ፣ በአይን ያላየኸው አለ። በባስተጀርባ ገና ጦርነቱ ምኑ ምኑ ሳይጀመር ስለ ኢትዮጵያ ያየሁትን ራእይ በመሀል አጥቢያ ሕይወት ብርሃን ቤተክርስቲያን ውስጥ ተነግሬያቸው ገና የማይቃ ምናምን የሚባል ነገር ሳይጀመር ዛሬም ጌታ እየተናገረኝ ነው። ስጋት ነው ያለባቸው። ይሄ ሰውዬው የሚጀምርበት የኢትዮጵያ የሚባል ነገር የጀመረበት የኢትዮጵያ እድገት ብቻ አይደለም ያሰጋቸው፣ ሙሉ ድፍን አፍሪካ ሊያመልጠን ነው። የሚገርማችሁ እነ ፈረንሳይን ይዞ የአፍሪካን ሀገር ተቆራምተው እንዳሉ ታውቃላችሁ። የራሳቸውን መንግስት በራሳቸው አሁን መሾም የማይችሉ እነ ፈረንሳይ እነ እንግሊዝ ካልፈቀዱ እንደዚህ አይነት ሀገሮች ናቸው ያሉ። ስጋት አለባቸው። አሁን ከአምና ከጥቅምት 24 ጀምሮ እስከ ዛሬ የኢትዮጵያ ልጆች እርስ በርስ ደማቸው እየፈሰሰ አጥንታቸው እየተከሰከሰ ያለው ጦርነት በውጭ የተመከረ በ system የተደረገ ኢትዮጵያ 11 ቦታ 11ኛ ክልል ወጥቷል አይደል? አንድ መንግስት ሳይሆን ለ11ዱም 11 መንግስት ሆኖ እርስ በርሳቸው ትንንሽ ሲሆኑ በዛ መካከል ገብተው ቁማር ሊጫወቱብን። እኔ እያለሁ አይሆንም፣ አንተ እያለ አይሆንም፣ ጌታ እያለ አይሆንም። እስቲ አንድ ጀግና ሰው ጮሆ እኔ እያለሁ አይሆንም ይበል። አላመንክም ማለት ነው። ፈራ፣ ንግግር ላይ ፈራ። ኢየሱስ ጌታ ነው። ጨምራ እኔ እያለሁ አይሆንም በል። ኢላቫንዳሳ ቦራታ ቻኒያ ባኪ ተፈታላ። የት እንደታሰርከ ታስብ። አጠገብ ያለው ሰው ተፈታላ፣ አትፍራ። ዶሮ 4 ቀን 5 ቀን ታስራ አብሶም ያሁን የመጡ የፈራ ዲቃላ የሚባሉ ዶሮዎች 5 ቀን አስራችሁ ስድስተኛ ቀን ብትፈቷትም አታምንም። እስከ እነዚያ ቀናት ድረስ እግሯን እንትን እያለች እግሯን እንትን እያለች ትሞክራለች። 2 ቀን 3 ቀን 4 ቀን 5 ቀን ካየች በኋላ ፍቷት። እድሜ ሊቆን ከዛ አትንቀሳቀስም። የታሰረች ይመስላታል። ከተፈታችሁ ቆይታችኋል። ዛሬም የሆነ ቀን በድፍረት ለመጸለይ እንኳን የድሮ እስራት እንዳለባችሁ ታስባላችሁ። የድሮ ችግር እንዳለባችሁ ታስባላችሁ። አረ ተፈታችኋል። ዳግም አትታሰሩም በኢየሱስ። አጠገብ ያለው ሰው ተፈታሃል፣ እንደታሰርከ ታስባለህ። አይሰማም፣ አይሰማም። ተፈታል፣ እንደታሰርከ አታስብ። መልሶ ማንም አያስርህም፣ ማንም አያስርህም። በስጋት አትመላለስ። ኢየሱስ ጌታ ነው። አየርላንድ ውስጥ አንድ ታላቅ ፓትርያርክ ተነስቶ ነበር 18ኛ ክፍለ ዘመን ላይ። አንድ ሰው ልጁን እባብ ነደፈና ገደለው። ከነበረበት ተጠርቶ መጣ። እባቡ በየት በኩል ሄደ አለ። በዚህ ሄደ አሉት። እባብ በጌታ በኢየሱስ ስም የእባብ ከሄደበት ይምጣ ብሎ ጠራ። ልጁን የነደፈው እባብ መጣ።
ከመጣ በኋላ ልጁን ግን ጸልዮ ከሞት አስነሳውና እኔ በተወለድኩባት ባደግኩባት አገልጋይ በሆንኩባት በአይርላንድ ምድር እባብን ረገምኳት አለ። እባብ ሆይ ረገምኩ፣ በምድሬ ላይ ከዚህ በኋላ የተረገምኩ አለ። እባቧ ወዲያው ሞተች። በአይርላንድ ምድር ላይ ፈጽሞ እባብ የሚባል ነገር ከሌላ ሀገር እንኳን በአይሮፕላን ይዞ ሲሄዱ የአይርላንድን አየር ክልል ሲደርስ ይሞታል። እስከ ዛሬ ድረስ ማለት ነው። እስከ ዛሬ ድረስ። ኢየሱስ ጌታ ነው። ትነቅሉና ታፈርሱ ዘንድ፣ ትሰሩና ትገለብጡ ዘንድ በጠላት ኃይል ሁሉ ላይ፣ በጠላት ኃይል ሁሉ ላይ አያወራም። የሆነ ሰው አያወራም። አይቻልም። ታዘብኩት፣ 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 ታዘብኩት። አጠገብ ያለ ሰው ታዘብኩት በለ። እሺ፣ በጠላት ኃይል ሁሉ ላይ ሰጥቻለሁ ነው ወስጃለሁ? ተሰጥቶኛል። እስቲ እጅን ከፍ አድርገው ወስጃለሁ በለ። በኢትዮጵያ ምድር ላይ እባባዊ የሆነ ምክር፣ ሰይጣናዊ የሆነ አሰራር፣ በስጋት የሚሰራ ክፉ ዘር፣ እኛን በእኛ የሚያጨራርስ፣ ልጆቿን በልጆቿ የሚጨርስ ይህ ነፍሰ ገዳይ በውጫውያን የተጠነሰሰ፣ የተደረገ፣ የተመከረ የክፋትን ምክር ዛሬ አፈርሳለሁ። አምላኬ ዛሬም አዳኝ ነው። አምላኬ ዛሬም ኃያል ነው። አምላኬ ዛሬም ብርቱ ነው። አምላኬ ዛሬም ጌታ ነው። አይሰማም። አንድ ጀግና ጮሆ በደም አሜን ይበል። ምንም አይል እነሱ ያደጉ ቢሆኑ፣ በተለያዩ ፕላኔቶች ላይ ባንዲራቸውን ቢተክሉ፣ ብዙ እውቅና ቢኖራቸው፣ በገንዘብ የመነጠቁ ያደጉ እንኳ ቢሆኑ ስጋ ናቸው። ከኛ ጋር ያለው ግን አምላክ ነው። ግን የእግዚአብሔርን ቁጣ እንቆጣለን። የእግዚአብሔርን ቁጣ እንቆጣለን። የእግዚአብሔርን ቁጣ እንቆጣለን። አላመነም። ያመነ አንድ ሰው ብቻ ከጸሎቴ ጋር ይተባበር። ቁጭ በል። ሌሎች ቁጭ በል። ማራሺ ካቱ ካፓርታ ጃንዳ ማሉዳ አባርታ ጃንዳ ላታካቦራ ላፋሊያ የተነሰችበትን ያላወቀች የቀድሞ።